ፍቅር ዳይመንድ ድራማ ሰርቶባታል ማለት ነው። እጅግ በጣም ነበር ደስ ያለኝ ይሄ ነገር። ምክንያቱም ገንዘቡን ካስላከ በኋላ ወይንም ገንዘቧን ከተቀበላት በኋላ ምናምን ምሳ ምናምን ተገባብዞ ላሽ ነበር ያላት ማለት ነው። ከዚህ በኋላ ድጋሚ ሰውን እንደማታምን ነው የማስበው። እውነት ለመናገር አደይ ያለችበት ሁኔታ በጣም ከባድ ነው። አደይ እንግዲህ ከባርኮት ፍቅረኛ ጋር ቤቷ ውስጥ እየኖረች ነው። ይሄ ማለት ደግሞ ለእሷ በጣም እንደፈለገች እንድታደርጋት ምክንያት አግኝታለች። እሷም እነ ጫኔ ያገኙኛል ብላ ተደብቃለች ማለት ነው። ጫኔም ደግሞ ዳይመንድንና አሹን ያገኛቸው ይመስለኛል። መጨረሻ ላይ እሱ ወደ እነሱ እየሄደ ባለበት ሰዓት ነበረ ያለቀው። እውነት እሱ አይተውት ያመልጡታል፣ ይደበቁታል፣ ወይንስ ደግሞ ፊት ለፊት ያገኛቸዋል? በጣም ነው የሚገርመው። ይህን ያህል ፍቅር አዴን አሳልፋ ለመስጠት የፈለገችው ዴቭን ስለምታፈቅረው ነው ወይንስ ስለምትጠላት ነው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዩ ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። Welcome welcome ብያለሁ። ተወዳጁ የአደይ ድራማ እንግዲህ በተለመደው ሰዓት ተለቋል ማለት ነው ውዶቼ። እውነት በጣም የሚገርም ነገር ተፈጥሯል። ምክንያቱም በጣም ብዙ ሁሉም የየራሱን ሀሳብ ነው እያስካሄደ ወይም ደግሞ እያስተላለፈ ያለው ማለት ነው። ምክንያቱም እዚህ ጋር በቃ ለሙዬም በእሷ ትጨነቃለች፣ ለአደይ ትጨነቃለች። እዛ ጋር ሊዲያ አለች፣ እዚህ ጋርም ደግሞ የባርኮት ፍቅረኛ አለች። የባርኮት ፍቅረኛ እንግዲህ አዴን የምታንገላታበት፣ አዴን የምታሰቃይበት፣ እነ ባርኮት ቤት እያለች የባርኮት ፍቅረኛ አዴና ለሙዬ ሆነው ምናምን ለሶስት ነበር ከዛ ቤት ደብድበው ያባረሯት እና ያንን ነገር ምክንያት በማድረግ ታሰቃያታለች ብላ ፈርታለች ለምለም ራሱ ማለት ነው። እውነትም ደግሞ ያን ነገር እያደረገችው ነው። ይሄም እንግዲህ ከጫኔ ጋር የመጣው ሰውዬ ማለት ነው እንግዲህ አዴን እየጠየቀ ነበር ማለት ነው። አዴን የሚጠይቅበት ምክንያት ምንድነው? አዴን ካገኘ እሷ ይችኛይቱ ልጅ የት እንዳለች ማወቅ ይችላል። እነ አሹ የት እንዳሉ ማወቅ ስለሚችል ለዛ ነበር አዴን የሚፈልገው ማለት ነው። አዴ ግን ቤት ውስጥ የለችም። እሷም ፍቅርም ደግሞ አዴን ፈልገህ ነው ወይ ብለዋለች። አዎ አዴን ፈልጌ ነው ቢላት አዴ እዚህ የለችም ብላ ነበር የወጣችው። ምክንያቱም ወደዛ ወጥታ ወደ ዳይመንድ ነበር የሄደችው። ምክንያቱም ዳይመንድ አዴን አሳልፎ እንዲሰጣት ገንዘብ ከፍላ ምግብ ሁላ ምናምን ልጋብዝሽ ብሏት ወስዷት ምግብ የሚፈልገውን ከበላ በኋላ ክፈይ ነበር ያላት ማለት ነው። እና ይሄ ነገር ደግሞ ትንሽ በጣም ከባድ ነው። እና አሹም እዚህ ጋር እንግዲህ ለ3 ወር ቤት ኪራይ ከፍለው እዚች በቃ አንድ ክፍል ቤት የሆነች ቁጭ ብለዋል። እሷም ነፍሰ ጡር ናት፣ እያመማት ነበር ማለት ነው። እና በጣም ነው የምታሳዝነው። ህይወቷ ሙሉ ለሙሉ ሊበላሽ ነው ማለት ይቻላል። ይሄ ልጅ ከወለደችው በተለይ ማለት ነው። እና ልጅ እንግዲህ ሁሉም ይሄኛውም አሹም ዳይመንድም ለልጅሽ አባት እንሆንለታለን፣ ምንም የሚያስጨንቅሽ ነገር የለም፣ ብቻሽን አታሳድጊውም፣ ለዚህ ልጅ ብለሽ ተመልሰሽ ጫኔ ጋር አትሄጂም ምናምን እያሏት ነበረ። እንግዲህ ጫኔ አግኝቷት ይዟት ይሄዳል ወይ ወይንስ ደግሞ ምንድን ነው የሚፈጠረው? በጣም ማሰቡላ በጣም ከባድ ነው። እና ፍቅር አደይን አሳልፋ መስጠት ትፈልጋለች። የባርኮትም ደግሞ አደይ የትም እንዳለች ማንም ሰው እንዲነግረውም ወይንም እንዲታወቅ አይፈልግም። ግን ደግሞ የገዛ እህቱ ፍቅር አደይ ያለችበትን ቦታ ገንዘብ ከፍላ ሁሉ እያፈላለገች እንደሆነ ቢያቅ እውነት ለመናገር በጣም ልቡ ይሰበራል ብዬ አስባለሁ። ምክንያቱም ባርኮት በጣም መልካም ሰው ነው፣ እናቲቱ በጣም መልካም ሰው ናት። ግን ፍቅር በማን እንደወጣች አላቅም፣ ሰይጣን የሆነችው ማለት ነው። እና የባርኮት ፍቅረኛ እንግዲህ እንደምታዩት አደይን አንድ ጊዜ ቤት አጽጂ ትላታለች። ከዛን እሱን አቁሚና ደግሞ ምግብ ስሪልኝ ትላታለች። ከዛን እሱን አቁሚና ልብስ ጠቢ ትላታለች። በቃ ማለት እንዴት አድርጋ እንደምታዛት ራሱ ግራ ገባት። ምክንያቱም በፊት ራሷ ሰራተኛ የነበረች ሴትዮ ዛሬ ላይ ደግሞ ሰራተኛ ቤት ውስጥ ለዛውም አዴ ተቸግራ ነው እንጂ እሷ ቤት መሆን አትፈልግም። ግን መታ የባርኮት ፍቅረኛ ለፍቅር ነግራታለች። አደይ ያለችው እኔ ጋ ነው፣ አዲስ ነገር ላንቺ አለኝ ብላ መታ ነግራታለች። ስለዚህ የእሷን ቤት የምታውቀው ከሆነ ቀጥታ ሰውየውን ቤት ወስዳ አደይን ታስይዛታለች ብዬ ፈርቻለሁ። ብቻ ግን በጣም ከባድ ነገር ይፈጠራል ብዬ አስባለሁ። ቤተሰቦች እውነት አደይ ከተያዘች፣ አደይ መልሰው ወደ ክፍለ ሀገር ከወሰዷት ትንሽ ለእሷ ፈተና ነው የሚሆነው። በእርግጥ ደግሞ እዛ ቤት እንዳለች ከታወቀ አደይ አመልጣም ወይንም ደግሞ በሌላ ቦታም ተደብቃ ልወጣ ትችላለች ብዬ አስባለሁ። እና በጣም እያሰቃየቻት ነው። የአደይ ፈተና ወደዛም ወደዚህም ሲባል ፈተናዋ በጣም በዛ። በጣም ነው ያሳዘነችኝ አደይ አሁን ላይ ማለት ነው።